ጥሩ ጥሩ ሀሳቦች ነው የተነሱት። በተለይ ደግሞ በጣም ያልጠበቅኩት ከቴሌኮሙኒኬሽን የተነሳው ሀሳብ በጣም እኛ ሙያ ውስጥ ያለነው ሰዎች ትልቁ concern ኣችን ነው። እና እንደውም አንዳንዴ ወደ እንደዚህ ቴሌኮም ወይም ዲጂታል የሙዚቃ መተግበሪያ የሚሰሩ ሰዎች ገበያውን ብቻ ነው የሚያስቡት የሚል አስተሳሰብ ነበር የነበረ። ግን ጥሩ ነጥብ ነው የተነሳውና ከሱ ልጀምር። በጣም ትልቁ ነገር እስካሁን ባለው እንኳን ምናልባት የ10 ዓመት እንኳን ጉዟችንን ብናየው ድሮ ከምናማርረው ዩቲዩብ ነበር የተሻለ ጊዜ ዩቲዩብ ነበረ። የእኛ ስራዎች በዓለም የመደመጥ እድል ነበራቸው በደንብ። ግን የኢትዮጵያ ሙዚቃ በኢትዮፒክስ ደረጃ የ60ዎቹ የ70ዎቹ የተወደዱበትን ያህል መወደድ አምጥቶልናል ወይ ብንል አይመስለኝም። እንደውም የኢትዮጵያ ሙዚቃ ዩቲዩብ ላይ ያለቃቀቅ ከሌላ ሀገር በጣም ይለያል። ይህን ታውቃላችሁ። ብዙ ጊዜ የሆነ ነገር ስንለቅ Ethiopian music ሚል በእንግሊዝኛ ሁሉ እንጽፍበታለን። አንድ የሆነ የናይጄሪያ የኬንያ አርቲስት እኔ የሆነ ሙዚቃውን ወድጄ በስም ወድጄው ከዛ ጎግል አድርጌ የት ሀገር ነው ብዬ ነው የማገኘው። እኛ ራሱ tag እናደርገዋለን Ethiopian music ይመስለኛል። ውጭ ያሉ ዲያስፖራዎች ምናምን በቀላሉ እንዲያገኙት ይመስለኛል። ግን side effect ደግሞ አለው። እኔ ብዙ ከውጭ ሰዎች ጋር እሰራለሁ። አሁን ብዙ ስራዬ ከውጭ ሰዎች ከኤምባሲዎች ጋር ነው እና በጣም እንደውም ስለ ኢትዮጵያ ማወቅ ሲፈልጉ በጣም እንዲያዩትና ሙዚቃው የሆነ ችግር አለበት። እኛ በኢትዮፒክስ ደረጃ ነበር የምንጠብቀው። ኢትዮፒክስ ታውቃላችሁ፣ ቅድም ሰርጸ የጠቀሰው በፍራንሲስ ፋልሴቶ ድጋሚ remaster ተደርገው የወጡ ስራዎች ናቸው እና ከዛ የቀጠለ የዛን ልጅና ልጅ ልጅ ነው የሚጠብቁት። አሁን ግን የማይገናኝ አይነት ልጅ ነው የሚያው በሙዚቃ ቋንቋ ነው የምነግራችሁ። እና ስለዚህ ምንድን ነው ቅድም እንዳለው content ላይ ችግር አለ። አሁን ዛሬ ስለ ዲጂታል የ content ቀን ስለሆነ ስላልሆነ እሱን አላነሳም እንጂ ዛሬ በጣም ብዙ ቅድም በጥቂቱ ጠቅሼዋለሁ እና ብዙ አንድ ሰው ነፃነት ሲሰጠው ሁሉን ነገር ዳኛውም ራሱ ጎል አግቢውም ራሱ ከሆነ አስቸጋሪ የሚሆንበት ጊዜ አለና ለዚህም ወደ ቅድሙ ጥያቄ እመጣለሁ። እዚህ ጋር ያነሳው ጥያቄ እንደና ኃይሌ እንደ አትሌቶቻችን international የሆነ በሙዚቃ የወጣ ሰው የሌለን ለምንድን ነው ሲባል አንዱ ምክንያት ይሄ ነው። Content ላይ quality ላይ አይሰራም። የሚካሄድበትን distance በሙሉ አንሄድም እና አንዳንዴ የሚመስል ነገር ብቻ አንዳንዴ ህንፃን እንዲሁ ቆሞ ከውጭ ስታዩት በቃ ይሄ ነገር ጥሩ ነው ብላችሁ ግን በቅርቡ ምን ሰማል ሊደረመስ ይችላል። በቃ ወይ የሆነ ስትገቡ የምትፈልጉትን ላትሰሩ ትችላላችሁ። እና የአውሮፓ የብዙ ነገር የእድገታቸው ሚስጥር ይሄ ነው። Detailist ነት፣ detail፣ every detail must be qualified በደንብ እንጂ የሚታየው የሚታየው አይደለም። እና እሱ ላይ የኛ እንደ ማህበረሰብም እሱ ነገር ብዙ አይደለም፣ ሰውም ግድ አይሰጠውም። እንደውም ቅድም አሁን ከቴሌም እንዳነሳ ኦ የእንትና ስራ እኮ ነው ተብሎ የሚሸጠው ይበልጣል። እና ቅድም ሰዓት ስላጠረኝ የተቋረጠው ነጥብ በዚህ ማነሳው ምንድን ነው፣ ሙዚቃ ወዴት እየሄደች ሄደች መሰላችሁ? ከዲጂታል መምጣት ከነጻነቱ ጋር ምንድን ነው side ነገሮች ነው የሚሸጡት። ሙዚቃዋ ራሷ ከመሸጥ ድሮ ድሮ ሙዚቃን በነ ሞታውን ዘመን የነ አሜሪካንን ታሪክ ላምጣ፣ የማይሞቱ ሙዚቃዎች የሚባሉት የአውሮፓ classical ሙዚቃዎችን ማንሳት እንችላለን። ወደዚህ ዘመን ስንመጣ በእድለኝነት ደረጃ የዘመን እድለኛ ነው። ብዙ ነገር አለው፣ በቴክኖሎጂ፣ በሰው ኃይል፣ በእውቀት፣ በትምህርት። ግን የቀረው ነገር ምንድን ነው? አሁን የተያዘው የ business model ዝናን መሸጥ፣ side story ን መሸጥ፣ ልክ የካፒታሊዝም ሞዴል ነው። አንድ ሰው እንዲታወቅ promote promote ታደርገውና እሱ ካስነጠሰም ራሱ ይባላል። አሁን አንዳንዴ ባስነጥስም ይሸጣል የሚል አለ። ውስጥ ለውስጥ እንዲሁ informally የሚወራ ቀልድም ቢሆን እንደዚህ አይነት አስተሳሰብ አለ እና ሰው mind ውስጥ አይ እንትና ነው ይገዛ የሚል የ branding ስራ ነው እንጂ የሚሰራው ሰው quality እንዲሰማ፣ content እንዲሰማ፣ filter እንዲያደርግ። ለምን እኔ የአውሮፓን አንዳንድ እኔም በአካል ሄጄ ያየሁት ነገር በጣም ጎበዝ ሙዚቀኞች ታገኛላችሁ። የሚያስደነግጥ በጣም በቃ ምንድን ነው እኔ ሙዚቀኛ ነኝ የሚያስብል አይነት ነገር ሁሉ ራሴን የሚፈታተኑ አግኝቼ አውቃለሁ። እና ያ እነዛ ሰዎች ግን ስጠይቋቸው በትህትና እኔ ጥሩ ሙዚቀኛ አይደለሁም ነው የሚሉት። ለምን ይመስላችኋል? በጣም የሚያጠራ audience አላቸው። ህዝቡ የወጣውን ሁሉ አያግበሰብስም። ይሄ መጥፎ ነው ማለት የማጣሪያ አቅም አለው። እንደገና ከነሱ የሚበልጡ ብዙ ሰዎች አሉ። ሁሉም ቦታ calibration standard አለ። ሬዲዮ የመጣውን ሁሉ አያጫውትም። ዩቲዩብ ላይ የወጣው ሁሉ ለሬዲዮ አይሆንም። ሬዲዮ ቅድም ሰርጽ ያነሳውን ሀሳብ ደግፋለሁ። Music director በጣም ግድ ነው። ሙዚቃ አንዳንዴ የሚዲያ 50% content ሊሆን ይችላል፣ ግን ዳይሬክተር የለውም። ይሄ እንደ ሀገር የምናፍርበት ነገር መሆን አለበት። አንድ ዳይሬክተር ራሱ በቂ አይደለም ለሚዲያ፣ ሁለት፣ ሶስት፣ አራት ያስፈልጋል። ይሄን ህዝቡ ደግሞ አጥርቶ የሚሰማበት ህዝብ ከዛ ይቀረጻል። የተቀረጸ ከሄደ አጥርቶ መስማት ከቻለ፣ ስታንዳርድ ካለ፣ ቡድኖች ይሄ የሚመለከተውን የሚያንቀሳቅስ ቡድን ካለ ልናስተካክላቸው እንችላለን ብዬ አስባለሁ። ዲጂታሉ መልካም ጎን እንዳለው ሁሉ መጥፎ ጎኑ ብዙ ስለሆነ ብዙ ስራ መሰራት አለበት ብዬ አምናለሁ።